ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር በይቅርታው በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። ክቡር አባታችን ሊቀ ሕሩያን ቆሞስ አባ ዘዳዊት የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች በየማዕረጋችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ኃጢአታችን ይቅር ብሎ በቸርነቱ ታግሶ በቅዱስ ቦታው የሰበሰበን ዓለም እየታወከ ባለበት ሰላማዊ ቃሉን እንድንሰማ የፈቀደልን አምላካችን እግዚአብሔር ስሙ ይክበር ይመስገን። በመካከላችን ተገኝቶ ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አብርሆን ለአዕይንትየ ከመ ይኑማ ለመዊት ከሚለው ነው ያቆምነ። መዝሙር 12 ከቁጥር 3 ጀምረን ሳምንት ካቆምንበት እንቀጥላለን ማለት ነው። የቅዱስ ዳዊት መዝሙር ጥናታችን ክፍል ስንት ሆነ? እንዳትረሱ። ስንተኛ ክፍል ነው? 41 ነው 2 ነው? እኔም ጨነቀኝ። ለራሳችሁ ያዙ። ስንት ነው? ሲጠፋኝ ጊዜ እኮ ነው። ስንት ነው? 3 ነው። ባለፈው በሴቶች ነበር የሚያስታውሱ፣ አሁንስ የሉም መሰል። ስንት ነው? ምን አሉ? 42። እሺ፣ ክፍል 42 እንቀጥላለን ማለት ነው። ለሳምንት እንዳትረሱ። ከየት ነው ያቆምነው? መዝሙር 12 ከቁጥር 3 እንቀጥላለን። አብርሆን ለአዕይንትየ ከመ ይኑማ ለመዊት ወከመ ኢይበሉኒ ጸላእትየ ሞይናሁ። ጠላቶቼ አሸነፍነው እንዳይሉ ዓይኖቼ ለሞት እንዳያንቀላፉ አብራቸው። እለሰ ይሳቅዩኒ ይትፌስሑ ለእመ ተሐወኩ። እኔ ከታወቅኩ ሁከት ከገጠመኝ እኔ በታወቅኩ ጊዜ ጠላቶቼ ደስ ይላቸዋልና ደስ እንዳይላቸው ዓይኖቼም የሞት እንቅልፍ እንዳያንቀላፉ አብራቸው ይላል ቅዱስ ዳዊት መዝሙር 12 ከቁጥር 3 ጀምሮ እስከ ፍጻሜው እንደ እግዚአብሔር ፈቃድ እንቀጥላለን። አብርሆን ለአዕይንትየ ከመ ይኑማ ለመዊት፣ ዓይኖቼን የሞት እንቅልፍ እንዳያንቀላፉ አብራቸው ይላል። እንግዲህ ዓይኖቼን የሞት እንቅልፍ እንዳያንቀላፉ አብራቸው ማለት ምን ማለት ነው የሚለው እናያለን። የመጀመሪያው ሰው ስጋዊ እንቅልፍ አለበት። ሁለተኛ መንፈሳዊ እንቅልፍ አለበት። ስለዚህ ቅዱስ ዳዊት የጸለየው ለመንፈሳዊው እንቅልፍ ነው። እኔ ግን መጀመሪያ የስጋውን እንቅልፍ እንማማራለን ማለት ነው። ዓይኖቼ የሞት እንቅልፍ እንዳያንቀላፉ ዓይኖቼን አብራቸው ይላል። የሞት እንቅልፍ እንዳያንቀላፉ። እንግዲህ ሁላችሁም እንደምታውቁት ሰውን ለሞት የሚዳርገው እንቅልፍ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ላይ ሲያስተምር እንደተናገረ እርሱ መልካሙን ዘር ዘርቶ በዓለት ላይ ወይም በጭንጫ ላይ በመንገድ ላይ እንዲሁም ደግሞ በጭንጫ ላይ በመንገድ ላይ ጥልቅ በሌለው መሬት ላይ እንደወደቀና የመጨረሻው ደግሞ ጥልቀት ባለው በለም መሬት ላይ እንደወደቀ አራት ክፍል ባለው መሬት ላይ ዘር የዘራን ገበሬ እንደሚመስል ራሱን በገበሬ መስሎ እኛን በመሬት መስሎ ዘሩን ቃለ እግዚአብሔሩን በዘር መስሎ አስተምሯል። ያንን አስተምሮ ከሄደ በኋላ አገልጋዮቹ መጥተው በእርሻው ላይ በበቀለው ዘር ላይ እንክርዳድ እንደበቀለበት ደቀ መዛሙርቱ ደግሞ መጥተው ይህንን ዘር ማን ዘራው? አንተ መልካም ዘር ዘርተህ ሂደህ ነበረ፣ እንክርዳዱን ማን ዘራው ብለው ተማሪዎቹ እንደጠየቁት ይናገርና መልሱን ግን ሲናገር ተመልከቱ። ጸራዊ ዘንተ ገብረ፣ ጠላት ይህንን አደረገ። ወሶበ ይነውሙ ሰብኡ መጽአ ጸራዊ ወዘርአ ክርዳደ ወኀለፈ። ሰዎቹ ተኝተው ሳለ ጠላት መጥቶ እንክርዳዱን ዘርቶ ሄደ ይላል። ጠላት ሰዎቹ ተኝተው ሳሉ ጠላት መጥቶ እንክርዳዱን ዘርቶ ሄደ። ደቀ መዛሙርቱም መጥተው እንክርዳዱን እንንቀለው እንድንነቅለው ትፈልጋለህን ብለው ቢጠይቁት ህድግዎሙ ይልሃቁ እስከ መከር፣ ተዋቸው እስከ መከር ድረስ ይደጉ፣ ከዚህ በኋላ የመከሩ ባለቤት አጫጆቹን ልኮ ያጭዳቸዋል ብሎ ተናገረ ብሎ ጌታችን ኢየሱስ ክርስቶስ ነግሮናል። እንግዲህ እንደምታውቁት መሬቱ የሰው ልብ ነው። ጭንጫም የተባለ የሰው ልብ ነው። ዘር የተባለ ቃለ እግዚአብሔር ነው። ዘሪው መድኃኔ ዓለም ኢየሱስ ክርስቶስ ነው። በዚያ ላይ ግን እንክርዳድ ተዘራ ተብሎ ተነግሯል። እንክርዳድ የሚባሉት እነማን ናቸው? ጥርጥር፣ ክህደት፣ ክፉ ሐሳብ፣ ቁጣ፣ እነዚህን በሙሉ እንክርዳድ ናቸው። ስለዚህ መልካሙ ገበሬ መልካም ዘር ዘርቶ ከሄደ በኋላ ጠላት መጥቶ እንክርዳዱን ይዘራል ማለት ክርስቶስ ወንጌልን ለሰው ልጆች የዋሃትን፣ ፍቅርን፣ ትህትናን፣ ትዕግስትን እነዚህን ሁሉ ንጽህናን፣ ፍቅርን እነዚህን አስተምሮ በሰው ልቡና ካስተማረ በኋላ ሰይጣን በሙሉ ለእያንዳንዱ የጽድቅ ፍሬ ተቃራኒ ሐሳብ ያስነሳበታል። ለምጽዋት ንፍገትን ያስነሳበታል፣ ይዘራበታል። ለትጋት ሀኬትን ይዘራበታል። እንደዚሁም ሁሉ ለፍቅር ጠብን፣ ክርክርን ይዘራበታል። ለንጽህና ዝሙትን ይዘራበታል። ለአንድነት መለያየትን ይዘራበታል። ጠላት እንክርዳዱን ይዘራበታል። ለጸሎት ስንፍናን ይዘራል፣ በእውነቱ ማለት ነው። ለሃይማኖት ጥርጥርን ይዘራበታል። ለመፈቃቀር ለመተባበር ሽንገላን ይዘራበታል። አድመኝነትን ይዘራበታል። እንዲህ ያለውን በሙሉ ይዘራል ሰይጣን ማለት ነው። ነገር ግን ይሄ ሁሉ እንደገና እንክርዳድ የተባሉት እነማን ናቸው? መናፍቃን፣ ሃይማኖት የሌላቸው ሰዎች፣ ከሃዲያን፣ አማኞችን ከዋሉበት አላውል ካደሩበት አላሳድር የሚሉ የእምነት አሳዳዶችና ጠላቶች ምን ይባላሉ? እንክርዳድ ተብለው ይጠራሉ። እነዚህን ማን ዘራቸው ሲባል ጠላት። ማን ነው ጠላት ሲባል ዲያብሎስ። እነዚህ እንዲዘሩ ያደረገ ምንድን ነው? ነው ዋናው ጥያቄያችን። ምንድን ነው? እንቅልፍ ነው። አያችሁት? ሰዎቹ ተኝተው ሳለ ጠላት እንክርዳዱን ዘራ ነው የተባለ። ስለዚህ ተመልከቱ፣ ምንፍቅናን ማን አበቀለው? አሁን የኛ የመጀመሪያም የመጨረሻም ጠላታችን ማን ነው ተብሎ ከተጠራ ዲያብሎስ ነው፣ ሰይጣን። ለሰው ልጆች የመጀመሪያም የመጨረሻም ጠላታቸው ሰይጣን ነው። ስለዚህ እምነት የሌላቸው ሰዎች እንክርዳዶች ናቸው። የሚጠራጠሩ ሰዎች እንክርዳዶች ናቸው። ነፍሰ ገዳዮች እንክርዳዶች ናቸው። እንክርዳዱን ማን አበቀለው? ማን ነው እንደዚህ አይነት ሰው እንዲኖር ያደረገ? ለምሳሌ ኦርቶዶክስ መልካም ሃይማኖት ናት። በኦርቶዶክስ ላይ ሌላ ክፉ ጥርጥር እንዲበቅል ያደረገ ማን ነው? ሰይጣን። ኢትዮጵያ መልካም ሀገር ናት። በኢትዮጵያ ላይ ክፉ ሰው እንዲበቅል ያደረገ ማን ነው? ሰይጣን። ሰይጣኑ ግን እንደዚህ ሰዎች እንዲበቅሉ ያደረገ በምን ምክንያት ነው ሲባል እኛ ስለተኛን። ስለዚህ ተመልከቱ፣ ክፋትን ማን ያበቅለዋል ካላችሁኝ እንቅልፍ ነው። በሀገር ላይ ክፉ ሰው የሚበቅለው በስንፍና ምክንያት ነው ማለት ነው። ትውልድን ተግተን ባለመቅረጻችን ምክንያት፣ ተግተን አስተዳደሩን ባለመያዛችን ምክንያት፣ ልጆችን ተግተን ባለማሳደጋችን ምክንያት ጠላት እንክርዳድን ዘራ። እንክርዳድ ክርክርን፣ እንክርዳድ ጠብን፣ እንክርዳድ ዝሙትን፣ እንክርዳድ መገዳደልን የዘራው ማን ነው? ዲያብሎስ። ዲያብሎስ ለምን ዘራ? ተኝተን። ሰው እንቅልፍ ከሌለበት እኔ ልንገራችሁ፣ ዋና መድኃኒት ዝሙት የሚያስቸግረው ሰው ካለ መድኃኒቱ ምን መሰላችሁ? እንቅልፍን መቆጣጠር ነው። 3 ቀን እንዲያው እንቅልፍ ዝሙት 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 ካላችሁ መፍትሄው ምንድን ነው? ነው ትሉና በቃ ሰኞ ሰኞ ለማክሰኞ ዝሙት ካስቸገራችሁ ማክሰኞ ለረቡዕ ሳይተኙ ማደር ነው። በተለይ በጎን አለመተኛት የዝሙት መድኃኒት ነው። በጎን አለመተኛት ምን ማድረግ ነው? የዚያን ሌሊት ሲሆን ቁማችሁ መጸለይ፣ ካቃተ ከወንበር ላይ ቁጭ ብሎ ከጠረጴዛ ላይ ተደግፎ መተኛት። እና መጽሐፈ መነኮሳትም ሲመክር የዝሙት ሰይጣን ታሸንፈው ዘንድ ብትወድ በጎንህ አትተኛ ይላል። ምንድን ነው የሚለው? ውሃ እግዚአብሔር እንደምታስታውቁት ፍሬ የፈጠረ መቼ ነው? አዝሪቱን አትክልቱን የፈጠረው መቼ ነው? ማክሰኞ አይደለም እንዴ? ማክሰኞ አዝሪቱን አትክልቱን ከመፍጠሩ በፊት መጀመሪያ የሰራው አንድ ስራ አለ። ምንድን ነው ያለ? ውሃው ይሰብሰብ ነው። ይትጋባ ማይ ውስተ ምዕላዲሁ፣ ውሃ ወደያገሩ ይሰብሰብ። ውሃ የተኛበት መሬት ለፍሬ አይሆንም። ውሃው አርፎ ከተኛበት ምን ይበቅላል? ትላትል ይበቅላል። አዝመራው እንዲበቅል አያደርገውም። እንደዚሁም ሁሉ እረፍትና እንቅልፍ ሲበዙ ምን ይሆናል? ስንፍና ሲበዛ እንክርዳድ ይበቅላል፣ ከሃዲ ይበቅላል። በሀገር ከስንፍና የተነሳ ሰነፍ ሲበዛ ክፉ ሰው ይበቅላል፣ ሽፍታ ይበዛል። ከሰነፎች ነው የሚወለደው። እና ስለዚህ የእግዚአብሔር ቤተሰቦች እንቅልፍ ክፉ ትውልድን ያበቅላል። እንቅልፍ ክደትን ያበቅላል። እንቅልፍ ዝሙትን ያበቅላል። እንቅልፍ በቃ መገዳደልን፣ ነገረኛነትን ሁሉ የሚያሳስብ እንቅልፍ ነው። እንዲያውም እንቅልፋም ሰው ስል አይምሮ አይኖረውም። የተሳለ አይምሮ፣ ለነገሮች ፈጥኖ መፍትሄ ማፍለቅ የሚችል አይምሮ የለውም። ለዚህ ነው ቅዱስ ዳዊት ዓይኖቼ የሞት እንቅልፍ እንዳያንቀላፉ ምንድን ነው አለ? አብራቸው ብሎ የተናገረ ትጋትን ስጠኝ። ሰው ከመከራ የሚድነው በምንድን ነው? እንቅልፍን በመቆጣጠር ነው። ሐዋርያትን ጌታ ምንድን ነው ያላቸው? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። አያችሁ፣ ከጸሎት በፊት ምንን አስቀደመ? ትጋትን ያስቀደመ። ማቴዎስ ወንጌል ምዕራፍ 24 ላይ ሐዋርያትን ሲመክራቸው ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ስለዚህ መከራንም የሚያመጣው እንቅልፍ ነው። ከመከራ መዳን የሚችል ሰውም እንቅልፍን የተቆጣጠረ ሰው ነው። እውቀት የሚኖረው ምንድን ነው? እውቀት የሚኖረው እንቅልፉን የተቆጣጠረ ሰው ነው። ክርስቶስ ከገባበት የምስጢር መዝገብ የሚችል ሰው ምን ምን አይነት ሰው ነው? እንቅልፉን የተቆጣጠረ ሰው ወደ ምስጢር ይገባል። ክርስቶስ ከገባበት ይገባል። ማቴዎስ ወንጌል ምዕራፍ 25 ላይ ስታነቡ ምንድን ነው ያለው? 10 ደናግል ነበሩ አይደለም? አምስቱ ጥበበኞች፣ አምስቱ ደግሞ ምኖች ናቸው? ሰነፎች ነበሩ። ስለዚህ አምስቱ ሙሽራው ሲገባ ገቡ። በቂ በጊዜ መብራታቸውን አብርተው ሳይተኙ ስለቆዩ ነው። እነዚያ ተኝተው ግን ሙሽራው ከገባ በኋላ ዘይት ሊገዙ ሄዱ። ሙሽራው ከገባ በኋላ ተመልሰው ሲገቡ በር ተዘግቷል። አርኅወነ አርኅወነ እግዚኦ ክፈትልን ክፈትልን አሉት። ምንድን ነው ያላቸው? አማን አማን እብለክን ከመ ኢያአምረክን፣ እውነት እላችኋለሁ እኔ አላውቃችሁም። እስመ ስእንክሙ ተጊሃተ ሰዓተ ምስሌየ፣ ከእኔ ጋር አንዲት ሰዓት እንኳን መትጋት አልሆነላችሁም አላቸው። ከእኔ ጋር መትጋት አንድ ሰዓት እንኳን መትጋት አልሆነላችሁም። ስለዚህ ከክርስቶስ የምስጢር በር ወደ ዳሪ ወጥተው የሚጣሉ ምን አይነት ሰዎች ናችሁ ካላችሁኝ፣ እንቅልፋም ሰዎች ናቸው። እንቅልፋም ሰው በመከራ የተከበበ ነው። አንድ እንቅልፋም ሰው ክርስቶስ ከገባበት አይገባም። ሁለት እንቅልፋም ሰው ምንድን ነው? እንክርዳድ ይበቅልበታል። ትንቢተ ዳንኤልን ስትመለከቱ በቅዱስ መጽሐፍ ላይ በትንቢተ ዳንኤል ስታነቡ የናቡከደነጾር ልጅ ማን? ብልጣሶር። ብልጣሶር ምን ያደርግ ነበረ? ይበላ ይጠጣ ነበረ። በልቶ ጠጥቶ ለእንቅልፍ እያንጎላቸ ሰክሮ አይምሮውን ስካር ተቆጣጥሮት ሳለ ያን ጊዜ ምንድን ነው ያለ? አባቴ ናቡከደነጾር ከኢየሩሳሌም ማርኮ ዘርፎ ያመጣቸው የኢየሩሳሌም ንዋያተ ቅድሳት አሉ።
ምንጣፉን አምጡ እንቀመጥበት፣ ብርሌውን አምጡ እንጠጣበት አለ። ያንጎላቸ ነበር የዛን ጊዜ። በዚያን ጊዜ አንድ ነገር ተከሰተ። እሱ በልቶ ጠጥቶ ጮማ ቆርጦ ጠጅ ጨልጦ በተድላ ደስታ ይቀማጠል በእንቅልፍ ያንጎላች ሳለ ምንድን ነው ያደረገው? ማኔ ቴቄል ፋሬስ የሚል ጽሑፍ ከግድግዳው ላይ ተጽፎ ታየ ማለት ነው። ማኔ ተመልከቱ፣ በእግዚአብሔር ሚዛን ተመዝነ ደለዋ እግዚአብሔር ለመንግስትከ ወሰፈራ ወተረክበት ሕጽጽተ ወተውህበት ለካልእከ ይላል። መንግስትህን እግዚአብሔር ሰፈራት፣ መንግስትህን እግዚአብሔር መዘናት፣ መንግስትህን እግዚአብሔር ቆጠራት፣ በእግዚአብሔር ሚዛንም ቀላ ተገኘች፣ እግዚአብሔርም መንግስትህን ካንተ ለሚሻል ሰጣት የሚል ጽሑፍ ከግድግዳው ላይ ተጻፈ። እየበላ እየጠጣ እንቅልፉን እያንጎላቸ ነበረ። በዚያች ሌሊት ይገርማችኋል፣ በዚያች ሌሊት ምስጢር አወጣ። አባቴ ሌባ ነበር ብሎ ተናገረ። አያችሁ፣ ምስጢር አወጣ። አባቴ ከኢየሩሳሌም የዘረፋቸውን ብሎ ተናገረ። የማይገባ ድፍረት እንደ በዚያች ሌሊት ልብ ብላችሁ ስሙ። አጠቃላይ የፋርስ የባቢሎን ከተማ በሙሉ በጠላቶቹ ሰራዊት ተከቦ ነበረ ይላል። ይህን ምን አመጣው? እንቅልፍ ነዋ። ሆዳምነትና እንቅልፍ ተከቦ አደረ። ወዲያ ውሃው ተደፈነበት፣ የእሱ ሰራዊቶች ተሸነፉ። ያን ጊዜ እሱም በቃ ምን አደረገ? መንግስቱ ተላልፋ ለሌላ ንጉሥ ተሰጠች ማለት ነው። ተሰጠችበት። እሱ እየበላ እያንጎላቸ ሳለ ቤተ መንግስቱ በጠላት ተከቦ ነበረ። ይህንን ሊቃውንቱ ሲተረጉሙት ምን ያደርጋሉ? ብልጣሶር የሰነፍ ክርስቲያኖች ምሳሌ ነው ብለው ነው የሚተረጉሙት። ብልጣሶር የሰነፍ ክርስቲያኖች ምሳሌ ነው። እሱ እየበላ እየጠጣ ጠላቶቹ ዙሪያውን ተመልከቱ በሰራዊት ከበውት እንደነበረ ሁሉ ሰነፍ ክርስቲያንም እየበላ እየጠጣ ተኝቶ ሳለ አጋንንት ከበውት ያድራል። አጋንንት ይከቡታል፣ አሕዛብ ይከቡታል፣ ነፍሰ ገዳዮች ይከቡታል። ሃይማኖትን የሚያስክዱ አላውያን ነገስታት ይበቅላሉ። ልብ ብላችኋል የእግዚአብሔር ቤተሰቦች፣ እኛ ተራሳችን ኮራ አድርገን በተኛንበት ሌሊት ሰዎች ለእኛ ምን እየመከሩ እንደሆነ ታውቃላችሁ? አጋንንት ስንት እንክርዳድ አብቅሎብን እንደሚያድር ታውቃላችሁ? የሀገር እንክርዳድ፣ የቤተ ክርስቲያን እንክርዳድ አብቅሎብን ያድራል። ለሰውም ለምንም የማይጠቅሙ እንክርዳዶችን የሚበቅሉት በእኛ መተኛት ምክንያት ነው። እኛ ተኝተን እኛ ግን ተግተን ብናድር ሰይጣን መድረሻ ያጣል። እንክርዳዶችን ለማብቀል እድሜ አያገኝም። በአንድ ወቅት እኮ ሰይጣን እሪ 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 ው ው ው እያለ እየጮኸ በከተማ መካከል ሲሄድ ተገኘ። አንተ ምን ሆነህ ነው አሉት። ዮሐንስ አፈወርቅ በቁስጥንጥንያ፣ ቴዎፍሎስ በእስክንድሪያ፣ ተመልከቱ መልኮ ሳዊሪያኖስ ዘገብሎን በሀገረ ገብሎን ተሰብስበው ሌሊት በጸሎት ቀን በስግደት እያቃጠሉኝ መድረሻ አጥቼ አለቅሳለሁ አለ። አጥር ቅጥር ሁነው ያቃጥሉት ነበርና በየስፍራው ቆመው ማለት ነው። ስለዚህ ሁላችንም ተግተን ስናድር ታውቃላችሁ፣ ቅዱስ እንጦንስ ቅዱስ ጳውሊን ሊጠይቅ በሄደበት ጊዜ ከዚያ በኋላ ሌሊት ቆመው የቅዱስ እንጦንስ 10ሩ ጣቶቹ እንደ ፋና ያበራሉ። ቅዱስ ጳውሊ ደግሞ እንደ ምሰሶ ቆሞ በሙሉ ሰውነቱ ብርሃን ነበረ። ለእያንዳንዳቸው የራሱ ብርሃን ለራሱ አይታወቀውም። የጳውሊ ብርሃን ለእንጦንስ ነው የሚታየው፣ የእንጦንስ ብርሃን ለጳውሊ ነው የሚታየው። እና በሁለቱ የብርሃን ፉክክር እዚህ አካባቢ ጨለማ ጠፍቶ አደረ ይላል። ሁለቱ በብርሃን እየተፈካከሩ ከሁለቱ የሚወጣው ብርሃን ጨለማን አስወግዶት አደረ። ጨለማ የሆነውን አስተዳደር፣ ጨለማ የሆነውን ፖለቲካ፣ ጨለማ የሆነውን ጦርነት፣ ጨለማ የሆነውን አድመኝነት የምናጠፋው በትጋት ነው። እያንዳንዳችሁ በሌት በቀን በቀን በ24 ሰዓት ውስጥ ሌሊት ትንሽ ትንሽ መትጋት አለባችሁ። እውነቴን ነው የምነግራችሁ። ትጋት እንክርዳድን ይነቅላል። ስንፍና እንክርዳድን ይዘራል። ለዚህ ነው ቅዱስ ዳዊት አብርሆን ለአዕይንትየ ከመ ይኑማ ለመዊት። ከቤተ መንግስቱ እኮ ቅዱስ ዳዊት ወጥቶ ሲሰደድ ምንድን ነበረ? የዳዊት ትጋት ነበረ የጠላቶቹን ክፋት ነቅሎ የጣለለት። ዳዊትን ተመልከቱ፣ ምንድን ነው የተደረገ? ዳዊትን ሂደን እናጥፋው እንግደለው ብሎ ከራሱ ቤተ መንግስት አኬጦፌል የሚባል ክፉ መካሪ ሲነሳበት ዳዊት ሌሊት እያለቀሰ ምን እንዳለ ምንድን ነው ያለ? ኦ እግዚኦ ዕልዋ ለምክረ አኬጦፌል አለ። አቤቱ የአኬጦፌልን ምክር አፍርስበት። አኬጦፌል ከቤተ መንግስት ጠጅ እየጠጣ ዳዊትን እንግደለው ብሎ ሲመክር ዳዊት ተኝቶ ቢሆን ችግር ተፈጥሮ ነበረ። እዚያ ክፉ ይመከራል። ከዚህ ደግሞ ምን ይላል? አቤቱ አኬጦፌል ዳዊትን እንግደለው ሲል ዳዊት ደግሞ አቤቱ የአኬጦፌልን ምክር አፍርስበት አለ። መካሪን በመካሪ የሚያጠፋ ጠቢብ ውእቱ ዘያረስዕ ምክረ መካሪያን ይላል ኤጲፋኒዎስ በቅዳሴው። የመካሪዎችን ምክር የሚያጠፋ እግዚአብሔር ጥበበኛ ነው ይላል። የመካሪዎችን ምክር የሚሽር፣ ክፉ መካሪዎችን በደግ ምክር የሚሽር፣ እዚያው ከቤተ መንግስትን ኩሲን አስነስቶ ከአሁን ቀደም እንደተማርነው ኩሲ የሚባል በዓለም ላይ በምክር ወደር የሌለው ኩሲ ይባላል። እና ምን ይባላል? ዛሬ አባቶቻችንም ድሮ ጥሩ መካሪ ሲያገኙ ምክርከኒ ከመ ምክረ ኩሲ ይላሉ። አንተ ምክርህ እንደ ኩሲ ምክር ነው ይላሉ። የኩሲ ምክር በጣም ጥሩ ምክር ነው። የአኬጦፌልን ምክር አታሎ ያታለለውን አታሎ አጠፋበት። ቅዱስ ዳዊትም ከቤተ መንግስቱ ተመልሶ በዘውዱ ላይ ነገሰ፣ ተመለሰ። ክብራችን የሚመለሰው በትጋት ነው። ሰነፍ ለምንም አይጠቅምም። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በሙሉ የመረጣቸው ከስራ ነው። ስራ ፈት ሰው ለቤተ መንግስትም ለቤተ ክህነትም አይሆንም። ስለዚህ በሞት ያፈርሰውን እዣችኋለሁ፣ ትጉ። መትጋት ይጠበቅብናል። እግዚአብሔር ትጋቱን ያድለን። ትጋት ካለን እውነቴን ነው የምነግራችሁ፣ እንቅልፍን ከተቋቋማችሁት ሌላው ነገር ሁሉ ቀላል ነው። ቁጣም ቢሆን በእንቅልፍ እንቅልፍን ከተቆጣጠራችሁ ይርቃችኋል። ቂምም ይርቅላችኋል። ዝሙትም ይርቅልናል። እንቅልፋችን ከተቆጣጠር ማልዳ በጎ ሀሳቢዎች ነው የምንሆነው። እንቅልፋም ሰው ግን ተኝቶ ሲነሳ ያለ ሆድም ሌላ ምንም አይታየውም። እና እንዲያው አደራችሁን፣ እንቅልፍ በምን ይመጣል? እንቅልፍን በምንድን ነው የምንቆጣጠረው? አንደኛ እራታችሁን በጊዜ መብላት፣ ሁለተኛ ቀንሶ መብላት። ቅዱስ ጎርጎርዮስ ዘኑሲስ እንደሚናገረው ሰው ሲበላ ተመልከቱ፣ ሰው አምሽቶ ሲበላ ህዋሳቱ ሰው በተለይ ሲተኛ ምግብ ይፈጫል። ስለዚህ ተመልከቱ፣ ሰው በልቶ ወዲያው እንደበላ አምሽቶ በልቶ ወዲያው ከተኛ ህዋሳቱ ሁለት ስራ ይጠመዳሉ። አንደኛ ምግቡን መፍጨት፣ ሁለተኛ ሰውየውን ማንቃት። ስለዚህ ስራ ስለሚበዛባቸው አንዱን ይተውና አንዱን ይሰራሉ። ምን ያደርጋሉ? ሰውየውን ተኛ ችግር የለም ይሉና ምግቡን መፍጨት ይጀምራሉ ማለት ነው። ስለዚህ ሰውየው መነሳት አይችልም ማለት ነው። ስለዚህ ሰሎሞን ምን አለ? የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል አለ። ድሃ ነው የሚያደርገው። የነፍሱን ተውት። እንቅልፋም ሰው ሊቅ አይሆንም፣ ምስጢር አይበስልለትም፣ አይከተትለትም፣ አይምሮው ስል አይደለም፣ ለመፍትሄም አያመነጭም። ዝም ብሎ ወገቡን ይዞ መጨነቅ ነው። ጎለል ጎለል ማለት ይሄ ነውር ነው ማምላክ። ስለዚህ ሁላችንም እንቅልፍን መቆጣጠር አለብን። ሰምታችኋል። ሰዎችን በቁጥጥር ስር እናውላለን ከማለት በፊት ምንድነው በቁጥጥር ስር መዋል ያለብን? በሉ ተናገሩ። እንቅልፋችን በቁጥጥር ስር መዋል አለብን። ማምላክን እንቅልፋችን ስንቆጣጠር አይምሯችን እንቆጣጠራለን። ሰከን ያልን ሰዎች እንሆናለን። ደርባባ እንሆናለን። ስንናገርም አስተዋዮች ነን። አይ እገሌ ከተናገረው አለቀ እንግዲህ የምንባል ሰዎች፣ የተቆረጠ ያለቀ የደቀቀ ነገር የምንናገር፣ የማያዳግም ምክር የምንመክር ፈዋሾች እንሆናለን። በቀር ግን እንቅልፋም ሰው አይረባም እና አደራችሁን በሞት ያፈርሰውን እንቅልፍን እንታገል በሉ። አንድ ጊዜ ሁላችሁ እንቅልፍ እንታገል በሉ። ዛሬ ሰላማዊ ሰልፍ የምንወጣ በማን ላይ ነው? በእንቅልፍ ላይ ሰላማዊ ሰልፍ መውጣት አለብን። ማምላክን እንዲህ አድርጎ ያከሰረን እንቅልፍ ነው። አጥንታችሁ የማይገባችሁ ተማሪዎች እንቅልፋም ስለሆናችሁ ነው። እኔንም ያካትታል። ዝሙት የሰለጠነብን በእንቅልፍ ምክንያት ነው። መድኃኒቱን ነግሬያቸዋለሁ። በቀር ዝም ብለህ ተኝተህ አድረህ ሰኞ 500 ስግደት ስለሰገድክ ዝሙት የሚለቅ እንዳይመስል። እንቅልፍ ነው ዋናው። እንቅልፍን ካልቀነሳችሁ 1 ሚሊየን ብትሰግዱም ሰይጣን አይርቅላችሁም። ዋናይቱ ምንድን ነው? አልቦ ተመልከቱ፣ አልቦ ግብር ዘያፈቅር ሰይጣን ከመ አኅድጎ ጸሎት። አባ ጊዮርጊስ በማክሰኞ አርጋኖን ሲናገር ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ነገር የለውም ማለት። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ነገር የለውም። እንደ ጸሎትም አድርጎ ተመልከቱ የሚጠላው ነገር የለም። ተመልከቱ፣ እስመ ይጸልእ ሰይጣን ትግሃ ወጸልዮ እምኩሉ ገቢረ ሠናይ። ከመልካም ነገር ሁሉ ሰይጣን እንደ ጸሎት አድርጎ የሚጠላው ነገር የለውም። ስለዚህ አለ ምን ያደርጋል? ተመልከቱ፣ ለጸሎት ሲነሱ አለ መጀመሪያ እንዳይነሱ ተመልከቱ ምን ያደርጋል? ምን ያደርጋል? ያከብድ፣ ይህንን ቅንድብን ያከብደዋል ይላል። ዝም ብሎ እዚህ ላይ 100 ኪሎ ጤፍ እንደተጫነን ሁሉ ተኛው ቆይ ቆይ እያለ ይጫናል። ኋላሳ እንደምንም ብለው ደግሞ ተነስተው ሲቆሙ ወበሐልዮ ከንቱ ይትመነገን ይውላችሁ ከንቱ ከንቱ ነገር እያሳሰበ ደግሞ ይሸነግር፣ ልቡን ያባክነዋል። ቆይ ግን እገሌ ሰኞ ዕለት እንዲህ ያለኝ ለምንድን ነው ያስብለዋል ደግሞ ማለት ነው። እኔ ግን የምቀጠር የት ሀገር ነው ይለዋል። እምበላ ምንድን ነው? ቤት የምሰራ እንዴት ነው? ያብከነክነዋል። ጸሎቱን ደግሞ መጀመሪያ ለጸሎት እንዳይነሳ ያደርገዋል። ከተነሳ ደግሞ ምን ያደርገዋል? ልቡን ያባክንበታል። የሚያባክነው ለምንድን ነው? ኧረ የእኔ ጸሎት ጸለይኩ አልጸለይኩ ጸሎት አፌ መጽሐፉን እያነበበ ልቤ ከባከነ ምን ይጠቅማል ብሎ እንዲያቋርጥ ነው። እንዲያቋርጥ ደግሞ ልቡን ያባክንበታል። ስለዚህ ሁላችሁም ተመልከቱ እንቅልፍን እንዲህ አድርጎ። ስለዚህ እመቤታችን ይላታል አባ ጊዮርጊስ፣ እባክሽን ለጸሎት የሚነቃ ልቡና ስጭኝ። ሌላው ነገር ሁሉ ቀላል ነው። ትጋት ካላችሁ ከመከራ ትድናላችሁ፣ ከምስጢር ይከፈትላችኋል፣ ዝሙትን ታሸንፉታላችሁ፣ እንክርዳድ አይበቅልባችሁም። ትዳሩ እንክርዳድ የበቀለበት ምን ሆነው? እንቅልፋም ሆናችሁ ነዋ። እንቅልፋም ስለምትሆኑ ወዲያው ትጣላላችሁ። 12 ሰዓት ባልና ሚስቱን አስተኝቶ ያድራል። ሲነጋ ያፋጃቸዋል። ሌሊት አውጣና አውጣን ቢሉ ጧት ሰላም ይነጋገሩ ነበር። ሌሊት አስተኝቶ ያድራል፣ ቀን ያጣላል። ስለዚህ ምንኩስናው ለምንድን ነው እንክርዳድ የበቀለበት? እንቅልፍ በዝቶ ምቾት በዝቶ ነው። የትም ቦታ እንቅልፍ ከበዛ እንክርዳድ ይበቅላል። እንቅልፍን ከነቀል ነው ከሀገር ክፋት ይነቀላል። እርግጠኛ ሆኜ ነው የምነግራችሁ በእውነቱ ማለት ነው። ስለዚህ እግዚአብሔር ትጋቱን ያድለን። ሁላችሁም እንድትተጉ እግዚአብሔር ይርዳችሁ። መድኃኔዓለም ኢየሱስ ክርስቶስ ለእኔም ትጋቱን ያድለኝ፣ ለሁላችንም ያድለን ቸሩ መድኃኔዓለም። ስለዚህ አለ የሞት እንቅልፍ እንዲያው ምን አለ? የሞት እንቅልፍ እንዳልተኛ አቤቱ አለ ምን አለ? ዓይኖቼን አብራልኝ። ተመልከቱ ምን አለ ቅዱስ ዳዊት? ኢይሁበን ንዋመ ለአዕይንትየ፣ ለዓይኖቼ አለ ምን አልሰጣቸውም አለ እንቅልፍን ወይ እረፍተ ለመላትሕየ፣ ለጉንጮቼም እረፍትም አልሰጥም እስከ እረክብ መካኖ ለእግዚአብሔር ወማይደሮ ለአምላከ ያዕቆብ፣ የያዕቆብን አምላክ የእግዚአብሔርን ማደሪያ እስከማገኝ ድረስ ለዓይኖቼ እንቅልፍን ለሽፋሽፍቶቼ ማንጎላቸትን ለጉንጮቼ እረፍትን አልሰጣቸውም፣ ሌሊት ተቀን አመሰግናለሁ እንጂ ይላል ቅዱስ ዳዊት። ስለዚህ ሌሊት ተቀን ሌሊት ተቀን መትጋት አለብን። ጌታስ ምን አለ? ትግሁ እንከ እስመ ኢተአምሩ ሰዓታ ጊዜ ይመጽእ እግዚእክሙ፣ ጌታችሁ የሚመጣበትን ሰዓት አታውቁምና ትጉ። ከሌሊቱ 6 ሰዓት ይመጣ፣ 7 ሰዓት ይመጣ፣ 8 ሰዓት ይመጣ አታውቁም። የትጋት ባለ 50 የለውም። የጾም ባለ 50 አለው። አብይ ጾምን ጾመን መቼ እንበላለን? ባለ 50ን ደግሞ እንበላለን አይደለም? አሁን 40 ቀን ጾመ ነቢያትን ጾመን የልደት እንገድፋለን። የጸሎት ፋሲካ የለውም። የትጋት ፋሲካ የለውም። ጸሎት የሁልጊዜ ጾም ነው። ሁልጊዜ ነው የሚጾመው፣ ሁልጊዜ ነው የሚጸለየው። ጸሎት ካቋረጥ ነው ተመልከቱ፣ ሽፍታ ከቤት ያለውን ገንዘብ ዘርፎ ለመውሰድ እንዲመቸው መጀመሪያ አጥሩን እንደሚያፈርስ ሁሉ ሰይጣን የእኛን ጸጋ ለመግፈፍ ሲፈልግ መጀመሪያ ጸሎት እንድናቋረጥ ነው የሚያደርገን። ጸሎትን ካስቋረጠን ሁሉንም ጸጋ መግፈፍ ይችላል። ለዚህ ነው ቅዱስ ዳዊት አቤቱ የሞት እንቅልፍ እንዳላንቀላፋ ዓይኖቼን አብራቸው። ምን አለ ደግሞ ተመልከቱ። ቅዱስ ወግሪስ ደግሞ ምን ይላል? ኧረ እንቅልፍማ ከሞትም ይከፋል አለ። እንቅልፍ ከሞት ይከፋል። ምክንያቱም አለ በዚህ ዓለም ኑሮ ስትሞት ነፍስህ አትሞትም፣ ነፍስ ትድናለች። እንቅልፍ ግን ነፍስህን ይገላታል አለ። እንቅልፍ ነፍስህን ይገላታል፣ ከእግዚአብሔር ጋር ያጣልሃል። ሞት ግን በራሱ ከእግዚአብሔር ጋር ያጣልሃል። መልካም ስራ ሰርተህ ብትሞት ነፍስ ትድናለች፣ ስጋህ ለጊዜው በምድር ያልፋል። ኋላ ምን ያደርጋል? ሁለቱ ተገናኝተው በክብር ትነሳለህ። እንቅልፍ ከሞት ይከፋል። ለምን? ነፍስህንም ጨምሮ ድሃ ያደርጋታል፣ ስጋህንም ጨምሮ ድሃ ያደርግሃልና። ስለዚህ ሁላችንም ተግተን መጸለይ አለብን። ከእንቅልፋችሁ ስትነሱ አባቶች እንደተናገሩ እንደ አርበኛ ሆነ ተነስ ነው የሚለው መጽሐፍ። እንደምን? አቤት እንደ አርበኛ ማለት ምን ማለት ነው? አርበኛውን ወይም ወታደር ጥይት ቢተኮስ ከስንት ደቂቃ በኋላ ይነሳል? ወዲያው ነው። በነቃችሁበት ቅጽበት መነሳት ነው። ነቅቶ ዓይናችሁን ስታሻሹ፣ ስታፏሽጉ፣ ምናምን ስትገላበጡ ወደ 2 ሰዓት ይባክናል። ወዲያው መነሳት ነው። እውነቴን ነው የምነግራችሁ። እንዲያው በሞቴ አፈርሰውን ይዣቸዋለሁ። ሌሊት ተነስተን ከጸለይን ምንም አይነት መከራ እናሸንፋለን።
ሌሊት ተነስተን መጸለይ። ሌሊት ትልቅ ዋጋ አላት። ሰው በሚያመነዝርበት ሌሊት እግዚአብሔርን ማሰብ ቀላል እንዳይመስላችሁ። እግዚአብሔርን ማሰብ ሌሊት ያንተ ነውና ከጊዜው ይችን ቢያንስ አወጣለሁ። የጊዜ አስራት እኮ ነው። ሰው ከሳንቲሙ ብቻ አይደለም አስራት የሚያወጣው፣ ከጉልበቱ አስራት ያወጣል በስግደት፣ ከጊዜው አስራት ያወጣል በጸሎት፣ ከረፍቱ አስራት ያወጣል በትጋት፣ ሌሊት ከእንቅልፍ አስራት ይወጣል ለእግዚአብሔር። ተመልከቱ፣ ከ10 ብር 1 ብር እንደምንሰጠው ሁሉ ከ12ቱ ሰዓት ከሌሊቱ ደግሞ 2 ሰዓት ቢያንስ ለጸሎት አስራት ማውጣት አለብን። እንደሱ ነው ቅዱስ ዳዊት ይህንን አስወግዱ ብሎ የተናገረ ስለዚህ ነው። ስለዚህ በጊዜ ሁለተኛ ደግሞ የመነሻ የመኝታ ጊዜያችሁን ተመሳሳይ አድርጉት። አንድ ቀን በ4 ሰዓት፣ አንድ ቀን በ3 ሰዓት አለመተኛ። ሁልጊዜ ቋሚ አድርጎ መተኛት መልካም ነው። በቋሚ ጊዜ እግዚአብሔር እንዲቀሰቅሰን ማለት ነው። ሶስተኛ አላስፈላጊ ነገሮችን ማስወገድ አለብን በእውነቱ ማለት ነው። ሰይጣን ማታ ማታ ትጋቱን ያድለናል። አውቆ እኮ ነው ማምላክን። ማታ ማታ መረጃ እንድንመለከት ያደርገናል። አንዳንዱ ሰው ቴሌቪዥን ላይ አፍጥጦ እንዲያመሽ ያደርገዋል። አንዳንዱን ደግሞ አንባቢ አንባቢ ያስመስለዋል። ማታ ማታ ሌሊት ለጸሎት እንዳይነሳ ማታ እንዲያነብ ያደርገዋል። ወጉም የሚገለጥ ማታ ማታ ነው። ረጅም ሰዓት ለምን ሌሊት እንዳይነሳ ነዋ። ማባከን፣ ማድከም። ሰይጣን ጥበበኛ ነው። የሚናቅ ነገር የለም። ሰይጣን እኛን ያጠፋልኛል ብሎ ካሰበ የሚንቀው ስልት የለም። ስለዚህ ከስልቶቹ አንዱ ጊዜያችንን ማታ እንድናባክን ማድረግ ነው። ጊዜያችን በአግባቡ ተጠቅመን በሰዓት ተነስተን ፈጣሪያችንን አመስግነን ሌሊት ቀን ደግሞ ወደ ስራችን መሄድ አለብን። ስለዚህ እሱ ነው የምነግራችሁ። ሌላው አብርሆን ለአዕይንትየ ከመ ይኑማ ለመዊት፣ አቤቱ ዓይኖቼ የሞት እንቅልፍ እንዳያንቀላፉ ዓይኖቼን አብራቸው። ዓይን የተባለ ልብ ነው ብለው ይናገራሉ አባቶቻችን። ዓይን የተባለ ልብ ነው ወይም ሕሊና ነው ማለት ነው። ይህንን በብዙ መንገድ ነው የተረጎሙት። ልብ ነው። ይህንን ዓይን እንግዲህ ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ማኅቶቱ ለሥጋከ ዓይንከ ውእቱ ይላል። የሰውነትህ ብርሃን ምንድን ነው ነው የሚለው? ዓይንህ ነው ይላል። ተመልከቱ። ወሶበ ዓይንከ ብሩህ ወስፉሕ ይላል። ዓይንህ ብሩህ ከሆነ፣ ዓይንህ የጠራ ከሆነ ተመልከቱ ምንድን ነው የሚለው? ኩሉ ሥጋከ ብርሃነ ይከውን። ዓይንህ ብርሃን ከሆነ መላው አካልህ ብርሃን ይሆናል። ተመልከቱ። ወሶበ ዓይንከ ሐማሚ፣ ዓይንህ ግን ጨለማ ከሆነ፣ በሽተኛ ከሆነ ተመልከቱ፣ ኩሉ ሥጋከ ጽልመተ ይከውን፣ ሥጋ ሁሉ ምን ይሆናል? ጨለማ ይሆናል ይላል። ተመልከቱ። ወሶበ ብርሃን ዘላዕሌከ ተመልከቱ፣ ጽልመት ውእቱ፣ የራስህ ዓይን ከጠፋ ይላል። ተመልከቱ። የራስህ ዓይን ከጠፋ ጽልመትከ እፎ ብርሃነ ይከውነከ፣ ጨለማ እንዴት አድርጎ ብርሃን ይሆናል? ወይም እንዴት አድርጎ ይጨልምብህ ይሆን? ወይም የጠፋው ዓይንህ እንዴት ብርሃን ይሆናል ብሎ ይናገራል። አንድም ብለው ብዙ አባቶቻችን በብዙ ይተረጉሙታል። ዓይንን በብዙ ነው የሚተረጉሙት። አንድም ይሉና አባቶቻችን ማኅቶቱ ለሥጋከ ዓይንከ ውእቱ የሚለውን ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሰውነት ብርሃን ዓይንህ ነው። የማቴዎስ ወንጌል ምዕራፍ 6 ላይ ነው ያለ። ይሄ የሰውነት ብርሃን ዓይንህ ነው። ዓይንህ ብርሃን ከሆነ መላው አካልህ ብሩህ ይሆናል። አንድም ይሉና አባቶቻችን የሰውነት ብርሃን አይምሮ ጠባይህ ነው ይላል። አይምሮ ጠባይህ፣ አይምሮ ጠባይ የተባለው ምንድን ነው? ሕሊና ማለት ነው። ባጭር ቃል የሰውነትህ ብርሃን ሕሊናህ ነው ማለቱ ነው ይላል። ተመልከቱ። ወሶበ ተመልከቱ ዓይንከ ብሩህ ወስፉሕ፣ ሕሊና ብሩህ ከሆነ፣ ሕሊና ብሩህ ከሆነ ተመልከቱ፣ ኩሉ ሥጋከ ብሩህ ይከውን፣ ሰውነት በሙሉ ብሩህ ይሆናል። ነፍስ ብርሃን ይሆናል። ሰውነት በጠቅላላ ብሩህ ይሆናል ብሎ ይናገራል። ተመልከቱ። አንድም ይላሉ አባቶቻችን አሁን ይህንን ሕሊናን ወይም አይምሮን እንዴት ብርሃን እንደሆነ ቅዱስ ቄርሎስ የተረጎመውን ልጨምርላችሁ። ከማቴዎስ ወንጌል ምዕራፍ 6 ትርጓሜ ላይ ያመጣውን ነው። ዓይን ብርሃን ነው ተብሏል። ዓይን የተባለ ደግሞ ልብ ነው። ልብ ደግሞ የልብ ደግሞ ማወቂያ ምንድን ነው? ሕሊና ነው። ስለዚህ ሕሊና ነው ዓይን የተባለ። ቅዱስ ዳዊትም ዓይኖቼን አብራልኝ ያለ ምኑን ነው? ሕሊናዬን አብራልኝ ማለት ነው። ሕሊናዬን አብራልኝ ማለት ነው። ቅዱስ ቄርሎስ ይህንን ሲተረጉም እንዲህ ይላል፣ ተመልከቱ ማለት ነው። ወበከመ ዓይንከ ተመልከቱ ብርሃነ ኩሉ ሥጋከ ተመልከቱ፣ ዓይንህ የሰውነትህ ሁሉ ብርሃን እንደሆነ ሁሉ ይላል። ዓይንህ የሰውነትህ ሁሉ ብርሃን እንደሆነ ሁሉ ወከማሁ ተመልከቱ አእምሮኒ ተመልከቱ ብርሃነ ነፍስከ ወለሥጋከኒ ህቡረ ይከውን ይላል። ዓይንህ በጤና ሰውነትህ በጤና እንዲንቀሳቀስ እንቅፋት እንዳይመታው እሾህ እንዳይወካው ዓይንህ እንደሚያገለግለው ሁሉ አይምሮ እውቀትም ይላል ተመልከቱ፣ ወይም ሕሊናም የሰውነት የነፍስና የስጋ ብርሃን ነው። የስጋህና የነፍስ ብርሃን እውቀት ነው ይላል። የእውቀት ጉድለት ነው ሰውን የሚያጠፋው። አይምሮህን ማብራት አለብህ። ሰው በጨለማ ውስጥ የሚኖረው አይምሮው ሲጨልም ነው። ዓይን ሰውነትን እንደሚመራ ሁሉ ነፍስና ስጋህን የሚመራው አይምሮ ነው። እምከመ ኮነት ነፍስከ እምከመ ኮነት ህሊናከ ታበርህ በምግባረ ሰናይ ይላል ቅዱስ ቄርሎስ። ህሊናህ በበጎ ስራ የበራች ከሆነች፣ የምታበራ ከሆነች፣ ንጹህ ከሆነች፣ ንጹህ ህሊና ካለ ይላል ተመልከቱ፣ ወለ ተመልከቱ ታበርህ ለስጋከኒ ወለነፍስከኒ በብርሃነ መንፈስ ቅዱስ፣ ለነፍስህም ለስጋህም በመንፈስ ቅዱስ ብርሃን ታበራልሃለች። ለምን? አይምሮዋ ብሩህ ስለሆነ ይላል ተመልከቱ። አይምሮዋ ብሩህ ስለሆነ ከዚህ የተነሳ የነፍስ አይምሮ ብሩህ ከሆነ ስጋህም ነፍስህም ይበራልሃል። እመሰ ተአርቀት ተመልከቱ፣ ነፍስ እማይምሮ ይላል ተመልከቱ፣ እማይምሮ ባፍቅሮ ዝንቱ ዓለም ይላል ተመልከቱ፣ ወትከውን ተመልከቱ ዘይትሬይ ከመጽሉም እስመ ተአርቀት እማይምሮ ይላል። ስለዚህ አለ ነገር ግን አይምሮህ ወይም ህሊናህ የዚህን ዓለም ነገር በመውደድ እውር ከሆነች አይምሮህ ከታወረ ይላል ተመልከቱ፣ ምን ይሆናል? ነፍስህም ስጋህም እውር ይሆናል፣ ጨለማ ይሆናል ብሎ ይናገራል። ሌላው ሊቅ ደግሞ ሲተረጉም መምህር ደግሞ ይቤ መተርጉም ነው፣ ሌላ መምህር ነው። ይህንን ደግሞ ሲተረጉምና በአምጣነ ዓይን ብሩህ ይላል ተመልከቱ፣ እግርኒ ተመልከቱ ሀበ ፈቀደ ያሐውር። ምን ማለቱ ነው? ዓይን ጤናማ ከሆነ እግር ካሰበው ይደርሳል አለ። ዓይን ጤናማ ከሆነ እግር ካሰበው ይደርሳል። ወእድኒ ይእህዝ ዘይሴኒ፣ እጅም የወደደውን ይይዛል አለ። አየህ፣ ዓይን ብርሃን ከሆነ እግርህ ካሰበው ይደርሳል፣ እጅህም የወደድከውን ይጨብጣል ይላል። ነገር ግን ይላል ተመልከቱ፣ እምከመ ኮነ ዓይን ጽሉመ ይላል ተመልከቱ፣ ዓይን ግን ጨለማ ከሆነ ይላል ተመልከቱ፣ ለእግርኒ ሶበ የሐውር ያቅፎ፣ እግር በተራመደ ጊዜ እንቅፋት ያሰናክለዋል። ወእድኒ ይእህዝ ተመልከቱ ዘይፈቀደ ወዘይኮነ ሰናየ፣ እጅም መልካም ያልሆነውን ነገርና ያልወደደውን ይጨብራል። ለምን? ዓይን ተዘግቷል። ዓይን ስለተዘጋ እግርም እንቅፋት ይመታዋል፣ እጅም ያልወደደውን ይይዛል። ያልወደደውን ማለት እሾህ ትወዳላችሁ? እሾህ ትወዳላችሁ ወይ? ትወዳላችሁ? እሳት ትወዳላችሁ? ጦር ትወዳላችሁ? አትወዱም። ስለ ዓይን ዕውር ሲሆን ግን ደህና መስሎን ዓይን እሳቱን ምን ይዘዋለን፣ እሾሁን ምን ይዘዋለን። ያልወደድነውን ይዘን የምንኖረው በምንድን ነው? ዓይናችን ጨለማ ስለሆነ ነው። ወከማሁ ይላል ተመልከቱ፣ ወከማሁ ተመልከቱ፣ አይምን ነፍስኒ ብርሃነ ሥጋ ይእቲ፣ ነፍስ የሥጋ ብርሃን ናት አለ። ነፍስ የሥጋ ብርሃን ናት። ወአእምሮኒ ብርሃነ ነፍስ ውእቱ፣ እውቀት ደግሞ የነፍስ ብርሃን ነው አለ። በደንብ ልብ ብላችሁ ስሙ። የሥጋ ብርሃን ምንድን ነው? ነፍሱ ነው። የነፍስ ብርሃን ምንድን ነው? እውቀት ነው፣ አእምሮ ነው። አሁን በደንብ አድርጋችሁ አስተውላችሁት እንደሆነ ሹመት ስጋዊ ነው፣ የስጋ ነው። ንግድ የስጋ ነው። ሌላውም ነገር ሁሉ የስጋ ነገር ብዙ ሞልቷል። አስተዳደር ስጋ ነው። ሁሉም ነገር ስጋ ነው። ዝና ማግኘት ስጋ ነው። የትዳሩ የሀብቱ ሁሉ ስጋ አለ። ስለዚህ የስጋው ነገር በምን ያምራል ከተባለ ተመልከቱ፣ ነፍስኒ ብርሃነ ስጋ ይእቲ። ይኸውልህ የነፍስ የስጋ ብርሃኑ ነፍስ ናት። ምን ማለት ነው? ነፍስ ጤናማ ስትሆን የስጋ ሀብት ሁሉ ይባረክልሃል ማለት ነው። ስጋህን ሁሉ በአግባቡ ታስኬዳለህ። ባለስልጣናት ቅን መፍረድ የማይችሉት፣ መንግስታቸውን በአግባቡ ማጽናት የማይችሉት ለምን ይመስላችኋል? ስጋዊ አስተዳደር መጽናት የሚችለው የነፍስ አስተዳደር ሲሆን ነው። ነፍሱ ጨለማ ከሆነች ስጋውም ጨለማ ይሆናል ማለት ነው። ስለዚህ ስጋ የሚጨልመው ለምንድን ነው? ጨለማ ንግድ፣ ጨለማ ትዳር፣ ጨለማ አስተዳደር፣ ጨለማ አገር፣ ጨለማ ኑሮ ለምን እንደሚመጣ ነፍስ ስለምትጨልም ነው። ነፍስ ለምንድን ነው የምትጨልመው ከተባለ ደግሞ አይምሮኒ ተመልከቱ፣ ብርሃነ ነፍስ ውእቱ፣ የነፍስ ብርሃኗ ደግሞ እውቀት ነው። እውቀት ስለጎደላት ነው አለ።
እውቀት ስለጎደላት ነፍስ ትጨልማለች። ነፍስ ስትጨልም ስጋ ይጨልማል። ስጋ ሲጨልም ፍርድ ይጎላል፣ ድሃ ይበደላል፣ ሀገር ይታመሳል። ስለዚህ ምንድን ነው? አብርሆን ለአዕይንትየ ከመ ኢይኑማ ለመዊት፣ ነፍሴም ስጋዬም ተባብረው እንዳይሞቱ አይነ ነፍሴን አብራልኝ ማለት ነው ቅዱስ ዳዊት። አይነ ነፍሴን አብራልኝ፣ አይምሮ ጠባዬን ብሩህ አድርግልኝ ብሎ መናገሩ ነበረ። አላችሁ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ምኑ ላይ ይናገራል? ተመልከቱ። ወበከመ መላልያትኒ ኢያበርሁ ዘእንበለ ዓይን ባሕቲቱ ይላል ሊቁ ሲተረጉም። ሌሎች አካላትና ሕዋሳት ሁሉ ዓይን ከሌለ ወይም ከዓይን በስተቀር ብርሃን እንደሌላቸው ሁሉ ይላል። ተመልከቱ። ወከማሁ ነፍስኒ ኢታበርህ ዘእንበለ አእምሮ፣ ነፍስም ያለ እውቀት ብሩህ ልትሆን አትችልም። መልካም ነገር ማመንጨት አትችልም። ከድንቁርና በጎ ነገር አይወለድም። ስለዚህ ተመልከቱ፣ ምን አለ? ተመልከቱ። አእምሮኒ ይላል። ተመልከቱ። ለእመ ዝኅለ፣ ተመልከቱ። አእምሮኒ ለእመ ዝኅለ፣ ሕሊና ሲጨልም ደግሞ ወይም አእምሮ ወይም እውቀት ሲጎል ደግሞ ማን ያብራው? በደንብ ቅደም ተከተሉን ያዙልኝ። ስጋን ነፍስ ታበራዋለች፣ ነፍስን አእምሮ ያበራታል። አእምሮን ማን ያበራዋል ሲሉ ደግሞ መጻሕፍት ያበርታሁ፣ መጻሕፍት ይወለውሉታል። አእምሮኒ ለእመ ዝኅለ፣ አእምሮ ሲዝል፣ ጭንቅላት ሲዝል፣ ሕሊና ሲዝል፣ ልብ ሲዝግ፣ ልብ ሲቆሽሽ፣ ልብ ሲጨልም ምን ያበራዋል ሲባል መጻሕፍት ያበሩታል አለ። መጻሕፍት አእምሮን ያበሩታል። አእምሮ ነፍስን ያበራታል። ነፍስ ደግሞ ስጋን ታበራዋለች። እንዲህ የሆነ እንደሆነ አኗኗር ሁሉ ብሩህ ይሆናል ማይቶቱ። ስለዚህ እንዲህ ያለውን አይነ ነፍስ ስጠኝ ማለቱ ነው። አይነ ነፍስ በምን ይጨልማል የሚለውን አባቶቻችን በአራት ነገር ያመጣሉ። አይነ ነፍስ አንደኛ በእምነት ጉድለት ይላሉ። በእምነት ጉድለት ሕሊና ይጨልማል። እምነት ሲጠፋ፣ ሃይማኖት ሲጎል፣ ከዚህ የተነሳ ምን ይላል? አእምሮ ይጨልማል። ስለዚህ አእምሮ የሚበራው በምንድን ነው ካላችሁ በእምነት ነው። በእምነት እግዚአብሔርን በማሰብ ነው። ትጋት የሚመጣው በምንድን ነው? እግዚአብሔርን በማሰብ ነው። ፍርድን በማሰብ ነው። በሰማይ ፈጣሪ አለብኝ፣ ጌታ አለብኝ ብሎ በማሰብ ነው። ስለዚህ እምነት ሲጎለን ምን ሆነናለን? ልቡናችን ይጨልማል። ልቡናችን ሲጨልም ተስፋ እናጣለን። ስለዚህ ተመልከቱ፣ አእምሮ የሚጨልመው በምንድን ነው ሲባል በእምነት ማጣት ነው። ማር ይስሐቅ የቅዱስ ኤፍሬም ደቀ መዝሙር ቅዱስ ማር ይስሐቅ በስሙ በተጠራው በማር ይስሐቅ መጽሐፍ በ25ኛው አንቀጽ እንዲህ ብሎ ይናገራል። ሃይማኖትሰ ይእቲ አንቀጸ ምስጢራት፣ ሃይማኖት ይላል ተመልከቱ፣ አንቀጸ ምስጢራት የምስጢር ምንድናት አለ? በር ናት ብሎ ተናገረ። ሃይማኖትሰ ይእቲ አንቀጸ ምስጢራት፣ ሃይማኖት የምስጢር የቅድስና በር ናት ይላል። ሃይማኖት ሲዘጋ፣ ሃይማኖት በጥርጥር ሲዘጋ ሕሊና ይጨልማል። ሕሊና ሲጨልም ደግሞ ምን እንደሚመጣ እነግራችኋለሁ። ሃይማኖትሰ ይእቲ አንቀጸ ምስጢራት፣ እንዴት ያለች ናት ይቺ አንቀጸ ምስጢራት? እለ ይትረአያ፣ ተመልከቱ፣ ምንድን ነው የሚለው? ዘምስለ አዕይንት ኅቡኣት ህየንተ አዕይንት ሥጋውያት ይላል። ተመልከቱ፣ እንተ ባቲ ይሬእይዎሙ ይላል። እነዚህ ተመልከቱ፣ በህቡዓት በሚታዩ፣ ተመልከቱ፣ ለምግባራት እለ ያስተርእያ፣ በስጋውያት ስጋዊ ነገሮችን በሚያዩበት በውጩ ዓይን ፈንታ በውስጥ ዓይን የሚታዩ ምስጢራት የሚፈልቁባት የሃይማኖት በር የምስጢር በር ምንድናት ሲባል ሃይማኖት ናት ይላል። ወለነኒ ይላል ተመልከቱ፣ በውስጠ አዕይንት ልቡናውያት ብነ አዕይንት ነፍሳውያት ህየንተ አዕይንት ዘሥጋ ይላል ማር ይስሐቅ። ለእኛም ይላል ተመልከቱ፣ በዓይነ ሥጋ ላይ ዓይነ ነፍስ፣ በዓይነ ነፍስ ላይ ዓይነ ልቡና አለን ይላል። ሶስት ዓይን ሲያመጣ ነው እንግዲህ ተመልከቱ። ህየንተ አዕይንት ዘሥጋ፣ በውጭ ሁለት ዓይን አለን አለ። የዳሪውን አንድ ዓይን ብሎ ሲቆጥረው ከውስጥ ደግሞ ሁለት ዓይን አምጥቶ የሰው ሶስት ዓይን አለው አለ። ምን ማለቱ ነው? የውጭ ዓይን ሁለቱን አንድ ብሎ ቆጠረ። የውስጥ ዓይን ዓይነ ነፍስ፣ ከዛሳ ዓይነ ልቡና። ወይም ደግሞ ይሄንን ደግሞ ዮሐንስ አፈወርቅ ምን ብሎ ተናገረ? ወብነ ክልኤቱ አዕይንት ዘውስጥ ህየንተ ክልኤቱ አዕይንት ዘአፍአ። በውጭ ሁለት ዓይን እንዳለን በውስጥ ሁለት ዓይን አለን አለ። እነዚህ ሁለት ዓይኖች ሲነቁ፣ መጻሕፍትን ሲመለከቱ፣ በምስጢር ሲወለወሉ፣ በእንባ ሲታጠቡ፣ በተዘክሮተ እግዚአብሔር ሲጸኑ፣ በአንቃዕድዎ ሲገሰጹ ምን ይሆናል? የነፍስ ዓይን ይበራል። የነፍስ ዓይን ደግሞ እንዲበራ የልቡና ዓይን ይበራል። ልቡና ማለት የእውቀት ዓይን ማለት ነው። ስለዚህ ሰው የነፍስ ዓይን አለው፣ መንፈሳዊ አካላዊ ዓይን ነው። ተመልከቱ፣ የውጩ ዓይን ወይም የስጋ ዓይኑ መጽሐፍ በመመልከትና በእንባ ይጠራል። በአንቃይዶ ወደ ላይ አንጋጦ በመጸለይ ይጠራል። የላይኛው ሲጠራ ምን ይሆናል? እውቀት ይሰበሰብለታል። እውቀት ሲሰበሰብለት ነፍሱ ትጠራለች። ነፍሱ ስትጠራ የልቡናው ዓይን ይከፈትና እግዚአብሔርን ያለ ከልካይ ሰማይ ተከፍቶ ያየዋል ማለት ነው። ከዚህ መድረስ የሚቻለው የህሊና ዓይን ሲበራለት ነው። የህሊና ዓይን ለመብራት ደግሞ እንዳይበራ የሚያደርጉት አንደኛው የሃይማኖት ጉድለት ነው። ስለዚህ ሁልጊዜ እግዚአብሔርን ማሰብ በሙሉ ልብ ማየት የህሊና ዓይንን ያጠራል። ሁለተኛ ዓይንን የሚያፈዘው ምንድን ነው ሲባል ተስፋ መቁረጥ ነው ይላሉ ሊቃውንቱ። ምንድን ነው? እዚሁ ከመዝሙር 12 ትርጓሜ ላይ የተቀመጠ ነው። ይሄ ተስፋ መቁረጥ ቅዱስ ዳዊት ተመልከቱ፣ ዓይኖቼ የሞት ዓይንን እንዳያንቀላፉ ዓይኖቼን አብራቸው ይላል። አሁን እዚህ ላይ አራት ነገር እናስተውላለን። ዓይን እናያለን፣ እንቅልፍ እናያለን፣ ጨለማን እናያለን፣ ሞት። አራት ነገሮችን ጠቀሰ ቅዱስ ዳዊት። እነዚህ ሊቃውንቱ በቅደም ተከተል ሲተረጉማቸው ምን ማለት መስላችሁ? ጨለማ የተባለ መከራ ነው ይላሉ። ጨለማ የተባለ መከራ ነው። ብርሃን የተባለ የእግዚአብሔር ረድኤት ነው። ተመልከቱ፣ ጨለማ የተባለ መከራ ነው። ብርሃን የተባለ የእግዚአብሔር ረድኤት ነው። እንቅልፍ የተባለ ተስፋ መቁረጥ ነው። ሞት የተባለ ክደት ነው። እነዚህ አራት ነገሮች እንዴት ቅደም ተከተላቸውን ጠብቀው እንደሚመጡ ይውል። ኃጢአት ስንሰራ ከመይበሉኒ ጸላእትየ ሞይናሁ፣ ጠላቶቼ አሸነፍነኝ አሸነፍኩ እንዳይሉ ከዚህ ጋር አያይዞ ሊቃውንቱ ይተረጉሙታል። የሰይጣን አንዱ ተንኮሉ ኃጢአትን ያሰራና በኃጢአት ምክንያት ልቡናችንን ማስጨነቅ ነው። ልቡናችንን ሲያስጨንቀው ተስፋ እንቆርጣለን ይላል። ተስፋ ተመልከቱ፣ ስንቆርጥ ደግሞ ምን እናደርጋለን? ከዚህ በኋላ ክደት ይመጣል። ስለዚህ ምን ማለት ነው? ዓይኖቼ የሞት እንቅልፍ እንዳያንቀላፉ ዓይኖቼን አብራቸው ማለት ምን ማለቱ ነው? እንዳልክድ በክደት እንዳልጠፋ አቤቱ ተስፋ አትንሳኝ ማለቱ ነው። ተስፋ አትንሳኝ፣ ረድኤትህን አታርቅብኝ። በደንብ አስተውሉማ። ኃጢአት ስንሰራ እግዚአብሔር ፊቱን ያዞራል። ፊቱን ሲያዞር ልቡናችን ተስፋ ይቆርጣል። ተስፋ ሲቆርጥ እንክዳለን ማለት ነው። ስለዚህ ተመልከቱ፣ ኃጢአት እግዚአብሔር ፊቱን እንዳያዞርብን ኃጢአት መስራት የለብንም። ኃጢአት ከሰራን ደግሞ ተስፋ መቁረጥ የለብንም፣ እግዚአብሔር መሐሪ ነውና። ስለዚህ ሰው ተስፋ ቆረጥኩ ይላል። ተስፋ ማለት ኢየሱስ ክርስቶስ ነው። ተስፋ ቆረጥኩ ማለት ክርስቶስን አጣሁት ማለት ነው። ስለዚህ ተስፋሰ ትሬስዮ ተመልከቱ፣ ለዘይሃሎ ከመዝሃሎ ተስፋ የሌለውን እንዳለ ታደርጋለች ይላል መጽሐፍ። ተስፋ ተመልከቱ፣ እስመ ተስፋ ያቀልሎ ለምንዳቤ ይላል ደግሞ መጽሐፈ ገነት። ተስፋ መከራን ሁሉ ያቀላል ይላል። ስለዚህ ተመልከቱ፣ ተስፋ መቁረጥ ጨለማ ሕሊና ይሰጣል። የሚጨነቅ ሕሊና፣ ደስታ ቢስ ሕሊና፣ ሁልጊዜ የሚታወክ ሕሊና የሚያመጣው ሰው ተስፋ ሲቆርጥ ነው። ተስፋ የቆረጠ ሰው ደግሞ ሰው ቢገል አይጨንቀውም፣ ሰው ቢሳደብ አይጨንቀውም፣ በዕቃ ቢሰብር አይጨንቀውም፣ ሀገር ቢያጠፋ አይጨንቀውም፣ ሰነድ ቢቀድ አይጨንቀውም፣ ቤት ቢያቃጥል አይጨንቀውም፣ የሰው አካል ቢቆራረጥ አይጨንቀውም። መከራን በሙሉ የሚደግሱት ተስፋ የቆረጡ ሰዎች ናቸው። ተስፋ ቆርጬ የባሰ መከራ እንዳልገባ አቤቱ ተስፋ ስጠኝ። እግዚአብሔር ተስፋ ያለው ልቡና አይንሳህን። ስለዚህ ልብ የሚጨልመው በዚህ ነው። በእነዚህ ያብራልኝ ማለቱ ነው። ሶስተኛው የሰው ልብ በምን ይጨልማል ሲባል እንደነገርኳችሁ በደስታ ብዛት ነው ይላል። ይህንን ቅዱስ ቄርሎስ ነው የሚተረጉሙ። ቅዱስ ቄርሎስ እንደሚናገረው የሰው ልብ በምን ይጨልማል ሲባል ውሳጣዊ ዓይን ወይም የውስጥ ዓይን የሚጨልሙ ለምንድን ነው ሲባል በደስታ ዓይን ነው። ሰው ደስታ ሲበዛበት ወይም ምኞቱን ሲከተል ምን ይሆናል መሰላችሁ? ጽድቅ አይታየውም። በዛሬው ዕለት አንዲት ቅድስት እናት ታስታውሳላችሁ። ማናት? ቅድስት ሶስና ናት። ቅድስት ሶስና ደስታ የልብ ዓይንን ያጨልማል። በደንብ ያዙልኝ። ደስታ ሲበዛ፣ ምቾት ሲበዛ፣ ስጋዊ ፍላጎት ሲበዛ የልብ ዓይን ይጨልማል፣ ማስተዋል ይጠፋል ማለት ነው። ክፉና ደግ አልለይ ይላል እና በዛሬው ዕለት እስራኤል በባቢሎን ተማርከው በነበሩበት ጊዜ አንዲት ቅድስት ሴት ነበረች። ይቺውም ሶስና ናት። እና ሶስና ከተከበረ ቤተሰብ ያደገች በኋላም ለተከበረ ሰው ተድራ የተከበረ ትዳር ይዛ የምትኖር ንጽሕት ቅድስት ሴት ነበረች። በእውነቱ ትዳሯን የምታከብር ሰርታ ተቀጥታ ያደገች። በኋላ ከዕለታት አንድ ቀን ባሏ ባለጸጋ ነው፣ ፍርድ አዋቂ ነው፣ ነገር ጠንቃቂ ነው። ሰዎች ነገር ሲጠፋባቸው ከሱ መጥተው ይጠይቃሉ፣ ያስፈርዳሉ። የተከበረ ሰው ነው።
በኋላ ከዕለታት አንድ ቀን በቀትር ጊዜ ግቢው የተከበረ ነው። በአትክልት ቦታው ገብታ ስትመላለስ ልታጠብ ብላ አሰበች። ደንገጡሮቿን ሰራተኞቿን ሂዱና ዘይትና ሽቱ አምጥታችሁ ሰውነቴን እጠቡኝ አለቻቸው። እነሱ ሲሄዱ ሁለት ረበናት ነበሩ። ረበናት ማለት የአይሁድ መምህራን ማለት ናቸው። የዛሬ ሰባኪ መምህር እንደምንለው ማለት ነው። መምህራን የነበሩ ናቸው። ኋላ እነዚያ ሌት ተቀን ስትወጣ ስትገባ ውበቷን እያዩ ይሰናከሉ ነበር። የዚያ ዕለት አዩአት። ሁሉም ለየራሳቸው ይፈልጓታል፣ ግን አይነጋገሩም። ኋላ አንድ ልትታጠብ ወደ አትክልቱ ስትገባ አሃ ዛሬ ጥሩ ሰዓት አገኘው ብሎ ያም ለራሱ ያም ለራሱ ነው የሚመኛት። ኋላ ሲል ምን አደረገው መሰላችሁ? ምሳ ሰዓት ደርሷል፣ ቤታችንን እንሂድ እንሂድ ተባባሉ። ሁላቸውም ዙረው ሊመጡ ያስባሉ፣ በሀሳብ ግን አልተነጋገሩም። በል አንተም ቤት እንግባ እኔም ቤት እንግባ፣ ቀትሯል ቀትሯል ተባብለው ሄዱና ሁሉም ዝረው ሲመጡ ተገናኙ። ወዴት እየሄድክ ነው አቶ ገሌ? አይ አይ እንግዲህ መቼም ብሸሽገው አልሆነም ብሎ እሷን ተመኝቼ ወደ እሷ እየሄድኩ ነው ይለዋል። ኧረ እኔም ወደ እሷ ነው። በል እንግዲህ በተራ ሀሳባችንን እንፈጽማለን ብለው ሩጠው ገቡና በሩ ሲዘጋ አይተው ፈቃዳችንን ፈጽሚልን፣ ያለዚያ ግን ከሌላ ጉልማሳ ጋር አገኘናት ብለን እንከስሻለን። እኛ ደግሞ በሕዝቡ ዘንድ ተሰሚነት እንዳለን ታውቂያለሽ። ስለዚህ ሰው በድንጋይ ወግሮ በእሳት አቃጥሎ ይገልሻል። ስለዚህ እሺ በይና አሏት። አይ በእግዚአብሔር ፊት ይህን ክፉ ስራ አልሰራም። በእግዚአብሔር እጅ ከምወድቅ ኃጢአት በእግዚአብሔር እጅ ከምወድቅ እናንተ ገላችሁኝ ብሞት ይሻለኛል አለቻቸው። ከዚያ በኋላ ተመልከቱ፣ ጮኸች። እሷ ስትጮህ እነሱም አብረው ጮኹ። አይ መከራ እንዲያው እኮ ይገርማል። ማምለክ አብረው ብለው ጮኹ። ሰው ተሰበሰበ። ራቅ ብለው ፈንጠር ብለው ቆሙ። እዩ ጉድ! የእስራኤልን አምላክ የማታፍር፣ እግዚአብሔርን የማትፈራ፣ ትዳሯን የማታከብር፣ የነቢያትን ትንቢት ተምራ አድጋ የምታቃልል ዘማዊት ሴት በዚህ ሀገር ተገኘች። ከአንድ ጉልማሳ ጋር ተኝታ አገኘናት። ርቀን ስንከታተላቸው ነበረ። ኋላ እኛ ተከታትለን ብንመጣ የሰው ትዳር ቆርቁረን ብንመጣ ጉልማሳ ነውና መር ብሎ ዘሎ አመለጠን። እኛም ያው በጸሎትና በጾም ደቀን የምንኖር ሰዎች ስለሆን ዘና አላስቀረነውም። ውሸት እንደዚህ ብለው በሕዝቡ መካከል አካሰሷት። ከዚያ በኋላ ግለጡ። እስራኤል በእስራኤል ባህል ያገቡ ሴቶች ራሳቸውን ይከናነባሉ። ራስን መከናነብ ለሴቶች ክብራቸው ነው። ያላገቡት ደግሞ ራሳቸውን ይገለጣሉ። ሴቶች ራሳቸውን ገልጠው ነው የሚወዱት። ያገቡት ይከናነባሉ። ምስጢሩ ለምን እንደሆነ አልነግራችሁም። አጥኑ የእስራኤልን ባህል፣ እኔ አላውቅም። እንግዲህ ያገቡት ይከናነባሉ፣ ያላገቡት አይከናነቡም። ክብር ነው ለእስራኤል ሴቶች። ክንብንብን መግለጥ ውርደት ነው። ይች ወራዳ ትግለጥ ክንብንቧን አሉ። እንደዚያ ያሉ ግን ይላል መጽሐፍ፣ እንደዚያ ያሉ ግን ለማዋረድ ፈልገው ሳይሆን በሰበቡ ውበቷን ለመጥገብ ነው ይላል። ክንብንቧን አስወርደው ጠጉሯን ለማየት ነው ይላል። ከዚያ በኋላ ተመልከቱ፣ ክንብንቧን አዋረዱ። ኋላ እነሱ እጃቸውን ጭነው የፈረዱበት ሰው በድንጋይ ይወገራልና አምጧት ወደዚህ፣ የሞት ፍርድ ልንፈርድባቸው እጃችን እንጫንባት አሉ። ለምንድን ነው የሚጭኑባት? ለፍርድ አይደለም፣ ለዝሙት ነው። ከዚያ በኋላ ተመልከቱ፣ እጃቸውን ጫኑባት። ኋላ የእስራኤል አምላክ ሰማይና ምድርን የፈጠርክ፣ አያችሁ፣ እነዚህ ሰዎች እግዚአብሔርን እንዳያስሙ የሕዝቡ መምህር ሁነው ኢትስርቁ ትቤ ለሊከ ትሰርቅ ቤተ መቅደስ፣ አትስረቁ ትላለህ፣ አንተ ቤተ መቅደስን ትሰርቃለህ። ኢትዘሙ ትቤ ለሊከ ተሐውር ኀበ ብእሲተ ብእሲ፣ አትዘሙቱ ትላለህ፣ አንተ ራስህ የወንድ ሚስትን ትመኛለህ ይላል ቅዱስ ጳውሎስ። ወባሕቱ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሰድባሉ። እንዴት? እኒህ እስራኤሎች ኃጢአት የሚሰሩ ለምንድን ነው? ፈጣሪያቸውን አይፈሩም እንዴ ሲባል አሕዛብ ምን ይላሉ? ቢወድ ይሆናል እንጂ አምላካቸውም ኃጢአት ወዳጅ ይሆናል። ኃጢአት ስለሚወድ አይደል ኃጢአት የሚሰሩ ብለው በእናንተ ምክንያት አሕዛብ እግዚአብሔርን ይሰድባሉ። መምህርነት እንዲህ ነው እንዴ? ሰባኪነት እንዲህ ነው እንዴ? ራሱ እየዘሞተ አትዘሙት ይላል ብለው በእናንተ ምክንያት ስሜ ይሰደባል ይላል እግዚአብሔር። ኢተአምሩኑ ኢተአምሩኑ በብዝኀ ምሕረቱ ወበኦሆ ብሂሎቱ። ተመልከቱ፣ አንተ ትፈቅድኑ ታስተአብዶ ለእግዚአብሔር፣ እግዚአብሔር እሺ በጎ ብሎ ነፋሳትን በማንፈሱ፣ ብርሃናትን በማመላለሱ፣ ቀላያትን በማፍሰሱ አንተ ሰው እግዚአብሔር ስለታገሰ እግዚአብሔርን ሞኝ ልታደርገው ትወዳለህ? ኢተአምሩኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ኀበ ንስሐ። የእግዚአብሔር ቸርነት አንተን ወደ ንስሐ እንዲመራህ አታውቅምን? ንስሐ እንድትገባ ብሎ ታገሰህ እንጂ ካህን በመሆንህ፣ ሰባኪ በመሆንህ፣ መምህር በመሆንህ የታገሰ መሰለህ ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ ሲናገር። እግዚአብሔርን እንዳይፈሩ ለሕዝቡ የሚሰብኩትን ኃጢአት እነሱ እንዲፈጽሙት ያደረጋቸው ምንድን ነው? ያጨለማቸው ተድላ ደስታ። የሴትዮይቱ ውበት ልቡናቸውን አጨለመው፣ ሕሊናቸውን አጨለመው። ተድላ ደስታው አልታያቸው አለ። ኋላ ምን አደረጉ መስላችሁ? በሉ እንውገራት ብሎ ተወስኖ አለቀ። እንግደላት እንግደላት ተወሰነ። ተጨበጨበች፣ አጨብጭቡ፣ ተጨበጨቡ፣ ተወሰነ። በእጅ ብልጫ የሚወሰን ውሳኔ እውነቱን አያውቅም። ሊሆንም ይችላል አንዳንድ ጊዜ፣ ግን እጅ ብልጫ አይታመንም። በእጅ ብልጫ ይዛለት እንግደላት የሚለው በዛ። ከዚያ መካከል አንድ ሰው መጣና ድንገት ከች አለ። እኔ ከዚች ሴት ደም ንጹሕ ነኝ አለ። ቆይ ቆይ እስኪ ቆይ ቆይ አለ ሰው ሁሉ። እስኪ ቆይ፣ በዚህ የሚሰማ ድምፅ አለ። እኔ ከዚች ሴት ደም ንጹሕ ነኝ አለ። ምንድን ነህ አንተ? አይ እኔ ከዚች ሴት ደም ንጹሕ ነኝ። እስቲ በል አሉ። እኒያ አመፀኞች መምህራን በሐሰት ነው የከሰሷት። እቺ ሴት ንጹሕ ናት አለ። ዳንኤል ነው። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እውነትም ዳኛ ነው እግዚአብሔር። ፈረደላት ለዚች ምስኪን። ከዚያ በኋላ ተመልከቱ። አንተ በሉ ራቅ ራቅ አድርጓቸውና ለብቻ ልጠይቃቸው አለና አንዱን መምህር ና እስቲ ከምን ዛፍ ስር ነው ያያት አለው። ከኮክ ዛፍ ስር ነው አለ። ሂድ ለብቻ ተቀመጥ። ያኛውን ጥሩት። አንተሳ ከምን ዛፍ ስር ነው ያየህ? ከሮማን ዛፍ ስር ነው አለ። በሉ እነሆ እግዚአብሔር ሊሰነጥቅህ የእግዚአብሔር መልአክ በፊትህ ቆሟል አለው። ቅዱስ ሚካኤል ሁለቱንም ቀሰፋቸው፣ ሐሰት ይዘው ስለተነሱ ማለት ነው። እግዚአብሔርን እንዳያዩ አድርጎ ዝሙት በሴት ውበት አሰናክሎ ጽድቅን እንዳይመለከቱ አድርጎ ሕሊናቸውን አጨልሞ እግዚኦ መሐረነ ክርስቶስ እኮ ያሰኛል። ምዕመናን አትዘሙቱ ያለው ሰው ወርዶ ዝሙት ውስጥ ሲገኝ ሕሊና ሲጨልም ነው። እግዚአብሔር ሕሊናችንን አያጨልምብን። ጨለማ ሕሊና ክፉ ነው። እንኳንስ ምዕመንነትን ሰባኪነትን ያስረሳል። እንኳን ተመሪን መሪነትን ከክብር ያወርዳል። ሁላችንም እንወርዳለን እግዚአብሔር ካልጠበቀን። ያን እንዳንወርድ ነው። አብርሆን ለአዕይንትየ ከመ ይኑማ ለመዊት። አቤቱ ክፉ ጨለማ ሕሊና እንዳይኖረን በጎ ሕሊና ስጠኝ፣ ጽድቅን የሚመለከት እንደዚህ የሆነ እንደሆነ የዚህ ብሩህ ሕሊና ይኖረኛል። እግዚአብሔር ብሩህ ሕሊና ይስጠን። ምን አለ መሰላችሁ? ቅዱስ ኤፍሬምን አንዲት ሴት መጥታ እንተኛ አለችው። እንዲያው አንተ ደስ እያልከኝ ነው። የሚሰብክበት እሱ ቅዱስ ኤፍሬም በገበያው ሁሉ ነበር የሚሰብከው። የሚሰብክበት መጥታ ትቆምና ስትሰማ ስትሰማ ትውልና እንዲያው እባክህ ደስ ደስ ትለኛለህ፣ እንዲያው አንተን እወድሃለሁ አለችው። ነው ነይ ተከተይኝ አላት። እየመራ ወሰደና ከዚህ ከገበያውም ላይ እንተኛ አላት። እንዴ ምን የሆነ ሰው ነው ደግሞ ይሄስ ደግሞ አንደኛ አይን አውጣ ነህ እንዴ? ከገበያ መሃል እንዴት ብለን ነው የምንተኛ? ሰውን ትፈሪያለሽ እንዴ አላት። እንዴት አልፈራም አለችው። ሰውን ከፈራሽ ሰውን የፈጠረ እግዚአብሔርን አትፈሪም አላት። የዚህ ጊዜ አላበጀውም አባቴ ይቅርታ ብላ ንስሐ ገብታ ከገዳም ገብታ እሷም እመምኔት ለመሆን አብቅቷታል ቅዱስ ኤፍሬም። እግዚአብሔርን እንዳናይ የሚያደርገን ፍትወት ነው። ስጋዊ ፍላጎት ሕሊናን ያጨልማል፣ አስተዋይነትን ይነጥቃል የሚባለው ለዚህ ነው። በነገራችን ላይ ሶስና የተባለች ቤተ ክርስቲያን ናት። ይገርማችኋል። ሊቃውንት እንደሚተረጉሙት ሶስና የቤተ ክርስቲያን ምሳሌ ናት። ሁለቱ ግርም ነው የሚያደርገኝ። ሁለቱም ይመኟታል የተባለ ማን ናቸው? አንዱ ረቢ የተባለ አሕዛብ ናቸው። አንዱ ረቢ የተባለ አይሁድ ናቸው። ስለዚህ ምን ማለት ሶስናን ሁለቱም ረበናት ይመኟታል ማለት ቤተ ክርስቲያንን ያመነም ያላመነም ይገፋታል ማለት ነው። ሁለቱ የውስጥ የውስጣቸውን እዘው ይኸውልህ ይሁትማ እመቤቴን ይህን ዘመን እኮ ነው ቁልጭ አድርጋ የምታሳይ ሶስና። ሁሉም የልብ የልቡን ይዞ ቀትር ነው ግባ ግባ ወደ ቤት ይለዋል። ዙሮ ሊመጣ ሁሉም የልብ የልቡን ይዞ ምን ማለት ነው? ልዩነታችንን በልባችን ይዘን ኦርቶዶክስን እናጥፋ የሚሉትን ሰዎች ነው የሚወክለው። ይሄ ልዩነታችን ኋላ እንነጋገርበታለን ነው። ቤተ ክርስቲያንን ግን እናጥፋት ብለው አንድነት ሳይኖራቸው የመርህ አንድነት ሳይኖራቸው ሀገርና ቤተ ክርስቲያንን ለማጥፋት የሚተባበሩ ሰዎች ናቸው እነዚህ ረበናት። ግን ቅዱስ ሚካኤል መሰንጠቁ አይቀርም። ጽድቅን ታሪክን ምን ይሸፍንባቸዋል? ፍላጎት፣ ፍትወት፣ ምቾት እውነትን እንዳያስተውሉ ይሸፍንባቸዋል። የሚያስታውል ልቡና እግዚአብሔር ያድለን፣ እግዚአብሔር ያድለን። ሁለት ነገሮችን ልናገርና ትምህርት ልጠቅልለው። ሌላው ልብን የሚያጨልመው ነገር ምንድን ነው? ኃጢአትን ለረጅም ጊዜ ማቆየት ነው። ኃጢአትን ለረጅም ጊዜ ሳይናዘዙ ማቆየት ልብን ያጨልማል፣ ደንዳና ያደርጋል፣ ደንዳና ያደርጋል። አስተዋይነትን ይጠጥቅ። እንዲህ አለ ፈርዖን አለው ሙሴ፣ አቤት ተመልከቱ፣ ፈንዎሙ ለሕዝቤ እግዚአብሔር ሕዝቤን ልቀቅ ብሎሃል አለው። ምን አለ መሰላችሁ? መኑ ውእቱ እግዚአብሔር ከመ እስሞ፣ ለመሆኑ እግዚአብሔር እንሰማው ዘንድ እግዚአብሔር የምትለው ሰውዬ ማን ነው አለ። ነው እግዚአብሔር ቅማል አመጣ። ቤተ መንግስቱ በሙሉ ቅማል፣ የንጉሱ ጭንቅላት ቅማል፣ ወገቡ ቅማል፣ ዙፋኑ ቅማል፣ የሚበላበት መሶብ ቅማል፣ ማሰሮው ቅማል፣ መጠጫው ቅማል፣ ንግስቲቱ ቅማል፣ ሰራዊቱ ቅማል፣ ወንበሩ ቅማል፣ ጠረጴዛው ቅማል፣ ሊጡ ቅማል፣ ጠጁ ቅማል ሆነ። ዝም ብሎ ጨርሶ ቅማል ሆነ። ሙሴ ኧረ ህዝቡን እለቃለሁ፣ ይህን ቅማል አጥፋልኝ። ለቀቀ። ቅማሉ ሲለቅ ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል። መኑ ውእቱ እግዚአብሔር? እንዲያው እኮ አይደረስ ነው። እግዚአብሔር ማን ነው አለ። ደግሞ ተመልከቱ መልሶ ዝንብ ያመጣበታል እግዚአብሔር። እንግዲህ እንደ ቅድሙ ዘር ትራሱ ዝንብ፣ እንጀራው ዝንብ፣ ሊጡ ዝንብ፣ ደግሞ ተናካሽ ዝንብ ነው። ሙሴ ኧረ ይሄን ዝንብ አጥፋልኝ ህዝቡን እለቃለሁ። ዝንቡ ሲለቅ ፈርዖን ልቀቅ ተብሏል። መኑ ውእቱ እግዚአብሔር? ይሄ ነው በቃ ማለት ነው። ኃጢአት ሲበዛ ልብ ይደነድዳል። እስመ ግዘፈ ልብ ዘልፈ ይትቃወሞ ለጽድቀ እግዚአብሔር ይላል አፈወርቅ ሃይማኖተ አበው ላይ ሲናገር፣ የደነደነ ልብ ሁልጊዜ የእግዚአብሔርን እውነት ይቃወማል። ስለዚህ ኃጢአትን ሳይናዘዙ ለረጅም ዘመን ሲያኖሩት ልብ ይደነድናል። ልብ ሲደነድን አይምሮ ሲጨልም እግዚአብሔርን አላሳይ ይላል። ስለዚህ ኃጢአታችን ቶሎ ከተናዘዝነው ብሩህ ዓይን ይኖረናል። የመጨረሻው ልብ በምን ይጨልማል ካላችሁ በቁጣ። በምን ይጨልማል? በሉ እንጂ በምን? በቁጣ ምን ይጨልማል? ልብ ይጨልማል። እንዲህ ይላል ብእሲ ማትም ይመስል ከመ ሐራውያ ኩሎ ሰብአ ይነስክ ባስናኒሁ ይላል ወግሪስ። ቁጡ ሰው እሪያን ይመስላል፣ አውሬ የበረሃ አውሬን ይመስላል። ያገኘውን ሁሉ እንደሚነክስ ይሄም ያገኘውን ሁሉ ይሳደባል። ደህና ዋልክ አቶ እገሌ፣ ምን አገባ? እንደዚህ ያለውን ሄደህ ጠይቅ። እንደዚህ ያለው ምንድን ነው? ምን አውቅልህ? ያገኘውን ሁሉ የሚነክስ ማለት ነው። ዝም ብሎ አውሬ ነው። ጊሜ ይከድኖ ለአየር፣ ጉም ይሄንን አየሩን ይሸፍነዋል ይላል። ማትምኒ ያጸልሞ ለልብ፣ ቁጡ ሰውም በቁጣ ልቡናውን ያጨልመዋል ይላል። ቁጡ ሰው ልቡናው ይጨልማል። ይሁላችሁ ሰው ተሳድባችሁ ወይ መጽሐፍ አንብቡማ ይሆንላችኋል። ልብ ይጨልማል። ልጸልይ ብትሉት ይጨልማል? ይቻላል? አይጨልም፣ አይቻልም። ልብ ጨልሟል። ቁጣ ልብን ያጨልማል። ደመና ይገለብቦ ለፀሐይ፣ ደመና ፀሐይን ይጋርዳታል። ተመልከቱ፣ ወከማሁ ተመልከቱ፣ ደመና ልብን እንደሚጋርድ ቁጣም ልብን ያጨልማል። ማይ ጽሩይ ይትሐወክ በነፋስ፣ ባሕር ወይም የጠራ ውሃ በነፋስ ይታወካል። ብእሲኒ መዓትም ይትሐወክ በነገር ንስቲት፣ ቁጡ ሰውም በቀላል ነገር ይታወካል ይላል። በቀላል ነገር እንደ ቁስል ነው። ቁስል በጣም ከቆሰለ እንኳን እሾህ ወግቶት በጨርቅ ጫፍ ይደማል።
ቁጡ ሰውን በቀላል ነገር ነው የሚቆጣው፣ እንዲያው በቀላሉ ማለት ነው። እንዴት ደህና አደርክ ሳትሉኝ ታልፋለህ። ቢያልፍሳ በገንዛ በገንዘቡ በገንዛፉ ማለፍ አለበት እኮ። ማለፍ የለብንም እንጂ ማለፍ አለበት። ለእኛ ማለፍ የለብንም እንጂ ሰው ደህና አደርክ ሳትለኝ ብሎ መቆጣት። አንዳንዱ ሰው ደግሞ ድግስ ሳትጠሩ ብሎ የሚቆጣም ይኖራል። እንዲሁ አይጣ ላይ ድረስ እኮ ነው እናንተ። አንዳንዱ ሰው ደግሞ ስመረቅ እንኳን ደስ አለ ሳትሉኝ ስንቱ ይሳካል። አንዳንዱ ሰው ደግሞ ልቅሶ ሳትደርሱልኝ፣ ሰው የራሱ ሕይወት ራሱ አሁን ልቅሶ ሆኖበታል። ችግር ውስጥ ያለ ሰው ልቅሶ ትዝ ይለዋል እንዴ ራሱ እያለቀሰ ካልሆነለትስ? ስለዚህ እንደዚህ መሆን ያለበት እብን ለመ ወድቀ ውስተ ማይ ጽሩይ የሐምጎ። ይኸውላችሁ ምንድን ነው የሚለው መሰላችሁ? ድንጋይ ከንጹህ ምንጭ ላይ ሲወረወር ይደፈርሳል። ቁጣም ይላል ተመልከቱ። ቁጣም በልቡና ካደረ ልብ ባህር ነው፣ አይምሮ ባህር ነው፣ ሕሊና ባህር ነው። ድንጋይ ሲወረወርበት ግን ይላል ተመልከቱ፣ ድንጋይ ሲወረወርበት ግን ባህሩ እንደሚደፈርሰው ቁጣ ድንጋይ ነውና ሕሊናን ያደፈርሳል፣ ያጨልመዋል። ስለዚህ ሳትታረቁ አትደሩ። ወእምቅድመ ይዕርብ ፀሐይ አቁርሩ መዓተክሙ ይላል ቅዱስ ጳውሎስ። ፀሐይ ከመግባቱ በፊት ቁጣችሁን አብርዳችሁ ደሩ። ሳይታረቅ የሚያድር ሰው ጋኔን ነው ይላል። ሳይታረቅ የሚያድር ሰው ጋኔን ነው። ኢተሀብዎ ፍኖተ ለሰይጣን ኤፌሶን ምዕራፍ 4 ቁጥር 24 ላይ ለሰይጣን በር አትስጡት፣ ታረቁ፣ ቂምን ከልቡናችሁ አታውሉት፣ አታሳድሩት። ይቅር ባይ ሰዎች እግዚአብሔርን ይመስላሉና። ብፁዓን መሐርያን የሚራሩ ሰዎች ንዑዳን ክቡራን ናቸው። እስመ ሎሙኒ ይምህርዎሙ እነሱንም ፍቱርቱ ሥላሴ ይምሯቸዋል ይራሩላቸዋልና ይላል። ስለዚህ አብርሆ ለአዕይንትየ ከመ ይኑማ ለመዊት ዓይኖቼ የሞት እንቅልፍ እንዳይጨልሙ አብራቸው። ስለዚህ በሃይማኖት ማጣት፣ በምቾት እንደገና ደግሞ በኃጢአት መዋል ማደር፣ በቁጣ ያጨለምነውን ልቡናችንን እግዚአብሔር ያብራልን። ይቺ ምዕራፍ በጣም አጭር ናት፣ ግን ምስጢሯ ብዙ ስለሆነ ደግሞ ለሳምንት ተሻገረች። ዛሬ እንጨርሳታለን ብዬ ነበር። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።